ዕጣ ክፍሌ ንግሥትነት ነው።
My whole life, whether it be long or short, shall be devoted to your service.
ሕይወቴ አጭርም ሆነ ረጅም ለእናንተና ሁላችንም የተገናኘንበትን የንጉሣዊ መንግስት ለማገልገል የተገዛ ነው።
ዳግማዊት ንግሥት ኤልሳቤጥ የ21ኛ ዓመት የልደት በዓላቸውን ሲያከብሩ ከተናገሩት። ንግሥት ኤልሳቤጥ እውነትም ዕጣ ክፍላቸው ንግሥትና ኖሮ ዕድሜውንም ጤናውንም ንግሥናውንም በገፍ አግኝተውታል። ለዚህ ድረሱ ብሏቸው ኖሮ ባለፈው ማክሰኞ 90ኛ ዓመታቸውን አከበሩ። 64 ዓመታት ዙፋንና ንግሥትነት የሚሰጡትን ደስታም ይሁን ጭንቀት ችለው ከቤተ መንግሥታቸው ሳይነቃነቁ የእንግሊዝ ሕዝብ የሚጠብቅባቸውን እየፈጸሙ የእንግሊዝም ሕዝብ ወዶ እያከበራቸው እዚህ ደረሱ። ንግሥተ ነገሥታት ሆነው የእንግሊዝ የባህልና የታሪክ ምልክት ሆነው እጅ እየተነሱ እየተናፈቁ እየተከበሩ ምንጊዜ ባየናት ተብለው በክብር ብርሃን እንደተጠለቀለቁ 90 ዓመታቸውን አከበሩ። የእንግሊዝ አብዛኛው ሕዝብ ንግሥቲቱ 90ኛ ዓመታቸውን ለማክበር በመብቃታቸው ደስታ ፈንቅሎታል። ከቤተ መንግሥቱ አደባባይ እየተሰበሰበ የአበባና የካርድ ስጦታውን አጉርፎላቸዋል። በየጎዳናው መልካም ልደት እያለ ዘምሮላቸዋል። 10 ሺዎች የሚካፈሉበት የበዓሉ አከባበር ሥነ ሥርዓት ተጀምሯል። ገና እስከ ሰኔም እየተከበረ ይቆያል። ጠቅላይ ሚኒስትር ካሜሮን እጅግ አወድሰዋቸዋል። ወታደር ተሰልፎላቸዋል። ማርሽ ሙዚቃ ተደምጦላቸዋል። የደስታ መድፍ ተተኩሶላቸዋል። ፕሬዝዳንት ባራክ ኦባማ ከነባለቤታቸው ለንደን ድረስ ሄደው አብረዋቸው ምሳ በልተው እንኳን አደረሰዎት ብለዋቸዋል። እንግሊዛውያን ንግሥታቸውን የሚመለከት ዓመታት እየቆጠሩ ማክበር እንደገና እንደ መፈጠር ይቆጥሩታል። ዘውዱንና ንግሥታቸውን የባህልና የታሪክ ምሳሌያችን ነው ብለው ስለሚያምኑ ለደስታቸው ወሰን የለውም። ብሔራዊ መዝሙራቸው እንኳን እግዚአብሔር ንግሥቲቱን ይጠብቅ በሚሉ ስንኞች የታጨቀ ነው። ዳግማዊት ንግሥት ኤልሳቤጥ ለእንግሊዝ ነገሥታት ፍርርቅ ተራ 66ኛዋ ንግሥት ናቸው። በእንግሊዝ የንግሥና ዙፋን ለመቆየት ቅድመ አያታቸውን ንግሥት ቪክቶሪያንን በልጠው ለ64 ዓመታት በመቆየት የመጀመሪያዋ ንግሥት ሆነዋል። በንግሥና ዘመናቸው 12 ጠቅላይ ሚኒስትሮች፣ 7 ሊቃነ ጳጳሳት፣ 7 ጳጳሳትን አሳልፈዋል። የንግሥና በዓላቸው በቴሌቪዥን በቀጥታ የተላለፈላቸው በዓለም የመጀመሪያዋ ንግሥት ናቸው። ንግሥት ከሆኑ ወዲህ 117 አገሮችን ጎብኝተዋል። 68 ዓመታት በጋብቻ ጸንተው በመቆየት ከእንግሊዝ ነገሥታት ሁሉ ቀዳሚ ሆነዋል። የእንግሊዟ ንግሥተ ነገሥታት ኤልሳቤጥ እንደነዚህ አይነት ንግግሮችን እያሰሙ 57 ዓመታት በዙፋን ላይ ቆይተዋል። የማስፈጸም ሥልጣን ባይኖራቸውም አስፈጻሚዎቹ የሚሰሩትን መናገር ይችላሉ። ቅንጣት ታህል የፖለቲካው የሚያስተዳድር ሥልጣን ባይኖራቸውም ወደር የሌለው ከበሬታ ይዘንብላቸዋል። በሀገራቸው ጉዳይ መወሰን ባይችሉም የሀገራቸው የመጨረሻው ከፍተኛ ባለሥልጣን ተደርገው በዜጎቻቸው ዘንድ ይታመንላቸዋል። በበኪንግሃም ቤተ መንግሥት ባይናዘዙበትም እንዳሻቸው ያዙበታል። ባለጉዳይ ደጅ ባይጠናቸውም የሀገራቸው የክብር መገለጫ ሆነው የሀገራት መሪዎች ሳይቀሩ እጅ ይነሷቸዋል። የሀገሪቱ ባለሙሉ ባለሥልጣን ጠቅላይ ሚኒስትሩ ቢሆንም ኤልሳቤጥ ግን የዕድሜ ልክ ንግሥት ሆነው መሪዎቹ ሲፈራረቁ የሄደውን ሲያሰናብቱ የመጣውን ሲቀበሉ ይኖራሉ። ማዕረጋቸው ብዙ ነው። የዩናይትድ ኪንግደም፣ የካናዳ፣ የአውስትራሊያ፣ የጃማይካ፣ የኒውዚላንድ፣ የበርባዶስ፣ የግሬናዳ፣ የኒው ጊኒያ፣ የባሃማስ፣ የሶሎሞን ደሴቶችና የሌሎቹም ነገሥተ ነገሥታት የጦር ኃይሎች የበላይ አዛዥ፣ የላይኛው ምክር ቤትና የእንግሊዝ ቤተ ክርስቲያን የበላይ ጠባቂ ናቸው። ግን በአንደኛውም ማዕረግ ስልጣን የላቸውም።
ሀገራቱ ራሳቸውን የቻሉ በመሆናቸው እንኳንስ ንግሥት ኤልሳቤጥ የእንግሊዝን መንግሥት አያዛቸውም። የጦር ኃይሉን የሚያዘው ጠቅላይ ሚኒስትሩ እንጂ እንዲያውቁት ተብሎ እንኳን ምክር አይጠየቁም። ለእንደኛ አይነቱ ሰው ያለ ሀገር ንግሥና ያለ ሰራዊት አዛዥነት የሞኝነት ተግባር ሊመስለን ይችላል። አንዳንድ አስተያየት ሰጪዎችም ንግሥቲቱን ከግዞተኛ ለይተው እንደማያዩ በኢንተርኔት አስተያየታቸውን የሰጡ አሉ። አብዛኛው እንግሊዛዊ ግን እንዲህ ያለውን አስተያየት ቢሰማ ባይናደድ እንኳ መቃወሙ የሚቀር አይመስልም። የእንግሊዝ ሕዝቦች ለነገሥታቶቻቸው ታላቅ ክብርና አድናቆት አላቸው። ንግሥቲቱን የጥንቱ ታሪካቸው ማረጋገጫና ማሳያ አድርገው ይቆጥሯቸዋል። ከሌሎች የበለጸጉ ሀገሮች የተለየነን ብለው ለኩራታቸው ምንጭ ናቸው ብለው የሚያስቧቸውን ባህላዊና ልማዳዊ እሴቶቻቸውን ንግሥት ኤልሳቤጥና ቤተ መንግሥቶቻቸው ያሳዩልናል ብለው ይተማመናሉ። ንግሥት ኤልሳቤጥ ሀገራቸውና ታሪክ የጣሉባቸውን የንግሥትነት ኃላፊነት ወደውትና አክብረውት ይኖራሉ። እንኳንስ እሳቸው ዕድሜ ልጣልሽ እያለ የሚያንገላታቸው ቀርቶ የልጅ ልጆቻቸው እንደሳቸው እንዲሆኑ ይመኛሉ። የኤልሳቤጥ ንግሥት መሆን የዕጣ ወይም የዕድል ጉዳይ አለበት ሊባል ይችላል። እንኳንስ ሊደረጉ ሊታሰቡ የማይችሉ አጋጣሚዎች ባይገጣጠሙ ኖሮ ኤልሳቤጥ ንግሥት ለመሆን ባልቻሉም ነበር። አያታቸው ንጉሥ ጆርጅ አምስተኛ ሲሞቱ ሕጋዊ ወራሹ የኤልሳቤጥ አባት ሳይሆኑ አጎቱ የዌልሱ መስፍን ኤድዋርድ ነበር። ስለዚህ የኤልሳቤጥን ንግሥትነት በዚያን ጊዜ ማንም ሊያስብ አይችልም። ግን ንጉሥ ኤድዋርድ አንዲት አሜሪካዊት በማፍቀሩና ለማግባት ሕጉ የማይፈቅድለት በመሆኑ ከንግሥናው ይልቅ ፍቅሩን አክብሮ በገዛ ፍላጎቱ ንግሥናውን ለቀቀ። እንዲህ ያለ አጋጣሚ ደርሶ የማያውቅ በመሆኑ የማይታሰብ የተባለው ስለዚህ ነው። ኤድዋርድ በ42 ዓመቱ ንግሥናውን ሲለቅ ልጅ የለውም ነበር። ስለዚህ ሕጋዊ ወራሽነቱ የተላለፈለት ወንድሙ ንጉሥ ጆርጅ ስድስተኛ ወንድ ልጅ ስላልነበረው ኤልሳቤጥ አልጋ ወራሽነታቸው ተረጋገጠ። አልጋ ወራሽ ከሆኑም በኋላ ወደ ዙፋኑ ቶሎ የተላለፉት ሳይታሰብ ነበር። አባታቸው ንጉሥ ጆርጅ በድንገት አረፈ። አልጋ ወራሿ በጊዜው የእንግሊዝ ቅኝ ግዛቶችን ለመጎብኘት ኬንያ እንዳሉ ነበር የአባታቸውን መርዶ የሰሙት። ከአባታቸው መርዶ ጋር ከዚያን ሰዓት ጀምሮ ንግሥተ ነገሥታት ተብለው መሰየማቸውንም ሰሙ። ኤልሳቤጥ የምሥራቹም መርዶውም አንድ ላይ ደረሳቸው። ያን ዕለቱን የንግሥትነት ክብራቸው ተጀመረ። ከኬንያ ወደ ለንደን ሲመለሱም በንግሥትነታቸው ማዕረግ ስለሆነ ፕሮቶኮል በሚፈቅደው መሠረት አይሮፕላን ጣቢያ ተገኝተው የተቀበሏቸው ጠቅላይ ሚኒስትሩ ዊንስተን ቸርችል ነበሩ። በዚህ አይነት ሳይታሰብ የደረሰባቸውን ንግሥትነት ለ57 ዓመታት ኖሩበት። በንግሥትነት ረጅም ዕድሜ በመቆየት ከቅድመ አያታቸው ከንግሥት ቪክቶሪያ ቀጥሎ ሁለተኛ ሆነዋል። ከ1900ዎቹ ወዲህ ካሉ የዓለም መሪዎች ደግሞ በርዕሰ ብሔርነት ለመቆየት የመጀመሪያው ሆነዋል። የንግሥት ኤልሳቤጥ የዘውድ በዓል አከባበር ንግሥት ሆነው ዙፋኑን ቢወርሱም አንድ ዓመት እንዲዘገይ ተደርጓል። የዚህም ምክንያቱ የንጉሥ ጆርጅ የለቅሶ ጊዜ እስኪፈጸምና የሥነ በዓሉ ዝግጅት ይህ ቀረሽ እንዳይባል የመዘጋጃ ጊዜ ለማግኘት ነው። ለአንድ ቀን የንግሥና ክብረ በዓል ለ16 ወራት ዝግጅት ተደርጎበታል። ግንቦት 25 ቀን 1945 ዓ.ም. የንግሥት ኤልሳቤጥ የንግሥና ሥርዓት በታላቅ ድምቀት ተከናወነ። ሥነ ሥርዓቱንም ለዝክረ ነገር በጥቂቱ እናስታውሳለን። ግንቦት 25 ንጋት ላይ ንግሥት ኤልሳቤጥ በብር መጣምር በተጌጡ ስምንት ፈረሶች በሚሳብ ሰረገላ ከባለቤታቸው ጋር ተቀምጠው ከበኪንግሃም ቤተ መንግሥት ሥርዓቱ ወደሚከናወንበት የቅዱስ አንድሬው ካቴድራል አመሩ። ከቤተ መንግሥቱ ወደ ቤተ ክርስቲያን በሚወስደው መንገድ ግራና ቀኝ ወታደሮች በተለያየ የደንብ ልብስ አምረው ሰገጥ መስለው ተሰልፈዋል። ከጋራ ብልጽግና ሀገሮች የተውጣጡ ወታደሮች ከፊት በሰልፍ ሆነው ይጓዛሉ። የወታደሮቹ ልብስ አይነቱ ብዙ ነው። ግማሾቹ በጎፈር፣ ግማሾቹ በወርቀ ዘቦ በተጌጠ የደንብ ልብስ አምረዋል። የንግሥቲቱ ሰረገላ አሰራር እንዲህ ይመስለዋል ለማለት አስቸጋሪ ነው። ከጎማው መወጠሪያ ጀምሮ እስከ ጋሪው መጎተቻ ድረስ በወርቅ ቅብ ስለተቀባ ዓይን ያጥበረብራል። በቀይ አጎበሩ ላይ የዘውድ ቅርጽ ተሰርቶበታል። ዙሪያውንም በደማቅ የወርቅ ቅብ የተለያዩ ቅርጾች ስለተሳሉበት ጌጣማ ሆኗል። ፀሐይ ባረፈችበት ጊዜም ያብረቀርቃል። ሰረገላውን ጭራቸውን እንደ ካፊያ የሚነሰንሱ ጥቁርና ነጭ ድንጉላ ፈረስ የጋለቡ የእልፍኝ ዘበኞች አጅበውታል። እንደዚያ በመሰለ ሞገስ አይቶ ለመገንዘብ በሚያዳግት አጀብ ታጅበው በግራና በቀኝ ጠጠር ቢጥሉ የሚያርፍበት ቦታ አሳጥቶ የተሰለፈው ሕዝብ እያወካላቸው ከካቴድራሉ ቅጥር ደረሱ። በካቴድራሉ ጥሪ የተደረገላቸውና የተፈቀደላቸው የየሀገራቱ መሪዎችና መልእክተኞች፣ የእንግሊዝ ንጉሣውያን ቤተሰቦች፣ የጦር አዛዦች፣ ካህናት፣ መዘምራን መርፌ ብትወርቅ በሚያሰማ ጸጥታ በሰገነቱም በአዳራሹም በውጭውም ሞልተው ቦታቸውን ይዘው ይጠባበቃሉ። ንግሥቲቱ በልዩ ባለሙያ የተሰፋውን ባለ 5 ሜትር ነጭ ሐር ተጎታች ልብስ 9 ደንገጡሮች ይዘውላቸው ወደ ቤተ መቅደስ ሲገቡ ባለነጭ ጎፈር ቆብ አጥልቀው ቀይ ከፋይ ኮት ለብሰው ሰይፍ የመዘዙ ሰይፈ ጃግሬዎች በግራና በቀኝ አጅበዋቸው ጳጳሳቱ ከፊትና ከኋላ እየመሯቸው መሬቱን በእርጋታ እያበሱ ተጓዙ። መዘምራኑ በየሰገነቱ ላይ ሆነው ይዘምራሉ። ካህናት ያጥናሉ። ጸሎት ይደረጋል። ንግሥቲቱ ከሚቀመጡበት ወንበር እንደደረሱ ሊቀ ጳጳሱ ከመጽሐፍ ቅዱስ አንድ ክፍል አንብበው እዚህ ለንግሥቲቱ ክብር ስለተገኛችሁ ወደፊትም ታማኝነታችሁን ለንግሥቲቱ ትቀጥላላችሁ ወይ ብለው ቆመው ሥነ ሥርዓቱን የሚከታተሉትን የእንግሊዝ ሹማምንት በአራቱም ማዕዘናት እየዞሩ ይጠይቋቸዋል። በዚያ ያለው ሁሉም እግዚአብሔር ንግሥቲቱን ይጠብቅ እያለ በአንድ ቃል ይጮኻል።
I here present unto you Queen Elizabeth, your undoubted queen. Wherefore all you who are come this day to do your homage and service, are you willing to do the same?
ወዲያው ንግሥቲቱን አስማሏቸው።
Madam, is your Majesty willing to take the oath? Will you solemnly promise and swear to govern the people according to their respective laws and customs?
I solemnly promise so to do. All this I promise to do.
እዚህ ቃል የገባሁትን ሁሉ እጠብቃለሁ፣ እፈጽማለሁ። ለዚህም እግዚአብሔር ይርዳኝ
ብለው መጽሐፍ ቅዱሱን ተሳልመው ተንበርክከው በጥንታዊው የላባ ብዕር መሐላቸውን በፊርማ አተሙ። የንግሥና ሥርዓት በሚፈጸምበት ጥንታዊ ወንበር ከመቀመጣቸው በፊት የበፊቱን ተደራቢ ልብስ ለውጠው እንደ እሳት ላንቃ ይፋጅ የሚመስል ወርቀ ዘቦ ተካፋች ቀሚስ አጠለቁ። በላዩም ላይ የኤሌክትሪኩ ብርሃን ሲያርፍበት ዓይን የሚበዘብዝ ካባ ደረቡ። ዳግማዊት ንግሥት ኤልሳቤጥ ሥርዓተ ንግሥ የፈጸሙት ከጥንት ከቅድመ አያቶቻቸውና ቅድመ አያቶቻቸው ጀምሮ ሲወርድ ሲዋረድ በነገሱበት የእንጨት ወንበር ነው። ቅዱስ ኤድዋርድ ወይም የንጉሥ ኤድዋርድ ወንበር ተብሎ የሚታወቀው የእንጨት የንግሥና ወንበር በ1301 ዓ.ም. በቀዳማዊ ኤድዋርድ የተሠራውና ከ1308 ዓ.ም. ጀምሮ ከንግሥት ሜሪ ሁለተኛ በስተቀር ሁሉም ነገሥታት ንግሥናቸውን የፈጸሙበት ወንበር ነው። ንግሥት ኤልሳቤጥም በኤድዋርድ ወንበር እንደተቀመጡ አቃቤ ንዋዩ ሰይፉን አንስቶ ለሊቀ ጳጳሱ ሰጣቸው። ሊቀ ጳጳሱ ሁለት ሰይፎች ይዘው እነዚህን ሰይፎች ፍትሕና ምሕረት በእጅሽ እንዲሆን ምልክት ይሁንሽ ብለው በሁለት እጃቸው አስያዟቸው። በሁለቱ እጆቻቸውም የወርቅ አምባር አጠለቁላቸውና የእምነትና የብልህነት ምሳሌ ይሁንሽ አሏቸው። በመጨረሻ ራቅ ማሰሪያው ዘውዱን ለሊቀ ጳጳሱ ሰጣቸውና
Crown you with a crown of glory and righteousness, that having a right faith and manifold fruits of good
ወደ ላይ ከፍ አድርገው ራሳቸው ላይ ሲያጠልቁላቸው የተቀመጠው ሁሉ ተነስቶ እግዚአብሔር ንግሥቲቱን ይጠብቅ እያለ በኃይለ ቃል 3 ጊዜ ጮኸ። በቤተ መቅደሱ የነበሩት መሳፍንትና ባለቤታቸው ዱክ ፊሊፕ ጭምር ከፍተኛ የጦር አዛዦች፣ የፖለቲካ መሪዎች በተራ እየቀረቡ እፊታቸው እየተንበረከኩ ታማኝነታቸውንና ተገዥነታቸውን በመሐላ አረጋገጡ።
I, Philip, do become your liege man of life and limb, and of earthly worship, and faith and truth I will bear unto you.
ይህ ሁሉ ሲሆን በመቅደሱ መዝሙሩ ይዘመራል፣ ጸሎቱም አላቋረጥም። በውጭም መድፎ ያገሳል። በመጨረሻ ንግሥት ኤልሳቤጥ ከባለቤታቸው ጋር ሥርዓተ ቁርባን ፈጽመው ወደ ቤተ መንግሥት ለመመለስ ጉዞ ጀመሩ። ከፊታቸው የአውስትራሊያ፣ የህንድ፣ የፓኪስታን፣ የካናዳ፣ የኒውዚላንድ፣ የሲሎን፣ የአየርላንድ፣ የሮዶሺያ ጠቅላይ ሚኒስትሮች ከእንግሊዙ የወቅቱ ጠቅላይ ሚኒስትር ዊንስተን ቸርችል ጋር ሆነው ቀድመው በእርጋታ ተጓዙ። ግራና ቀኝ ሰይፍ የመዘዙት ሰይፈ ጃግሬዎች ተሰልፈው አጅበዋል። ቀጭን የብረት ዘንግ በቀኝ እጁ ይዞ የቀይ ከፋይ ረጅም ካፖርት ለብሶ ሊጋባው ከንግሥቲቱ ፊት ቀድሟል። ንግሥቲቱ ዘውዳቸውን እንደደፉ በግራ እጃቸው ሉል ጨብጠው በቀኝ እጃቸው ሰይፍ ይዘው መሰስ ባለ ጉዞ ሲራመዱ ከኋላቸው ንጉሣውያን ቤተሰቦች ለበዓሉ ተብሎ በተዘጋጀላቸው ልብስ ተንቆጥቁጠው ተከተሏቸው። እምቢልታው እየተነፋ መዝሙሩ እያስተጋባ ከካቴድራሉ በር ወደሚጠብቃቸው ወርቃማ ሰረገላ ሲደርሱ ከውጭ ተሰልፎ ይጠባበቅ የነበረው ፈረሰኛና እግረኛ ወታደር ተቀብሎ አጀቡን አሳምሮ እንዳመጣጡ ተመለሰ። ከቤተ መንግሥቱ ደርሰው በበኪንግሃም ቤተ መንግሥት ሰገነት በንግሥና ልብሳቸው ሆነው ብቅ ሲሉ ለማየት ታግዶ የቆየው ሰው ተፈንቅሎ ሲሮጥ ዓለም ያለፈች መሰለ። እጅግ በርካታ ሕዝብ የንግሥቲቱን የእጅ ሰላምታ እየተቀበለ ይበጅ ያድርገው ሺህ ዓመት ያንግሶ እያለ ላንቃው እስኪሰነጠቅ ጮኸላቸው። በእንዲህ ያለ ክብር በእንዲህ ያለ ደስታ ነበር ከዛሬ 64 ዓመታት በፊት በ26 ዓመታቸው ዘውዳቸውን ደፍተው በዙፋን ላይ ተቀምጠው ንግሥተ ነገሥታት ዳግማዊ ኤልሳቤጥ ተብለው የነገሱት። የንግሥት ኤልሳቤጥ የንግሥና ሥርዓት ለመጀመሪያ ጊዜ በቴሌቪዥን በመተላለፉ 22 ሚሊዮን የተገመቱ እንግሊዛውያን በቴሌቪዥን፣ 11 ሚሊዮን የሚገመቱ እንግሊዛውያን በሬዲዮ የቀጥታ ስርጭት ሥርዓቱን ተከታትለዋል ተብሏል። ክብረ በዓል በዓለም አቀፍ ስርጭት ሲተላለፍ የንግሥት ኤልሳቤጥ የንግሥና ክብረ በዓል የመጀመሪያው መሆኑ ነው። የንግሡን ሥርዓት በቴሌቪዥን በቀጥታ ለማስተላለፍ ሲመከር ጠቅላይ ሚኒስትሩ ዊንስተን ቸርችል ተቃዋሚ ሆነው ነበር ይላሉ። ምክንያቱም እንግሊዛውያን ለክብራችን ሙት ነን ባይ ናቸውና አንዳች ስህተት ቢፈጠር ያዋርደናል ብለው ፈርተው ነው። የቀጥታ ስርጭቱ እንዲተላለፍ የግድ ያሉት ራሳቸው ንግሥት ኤልሳቤጥ ናቸው። መቼም የእንግሊዞች የንግሥና አከባበር ወደር የለውም ይባልላቸዋል። አንድ ጸሐፊ እንዳለውም የእንግሊዝ ነገሥታት ደስታቸውን ሁሉ የነገሱ ዕለት ይጨርሱታል። ያን ዕለት አምሳያ በማይገኝለት ደስታ ይጥለቀለቃሉ። ከዚያ በኋላ ግን የቁም እስረኛ ይሆናሉ ይላል ጸሐፊው። ነገሥታቱ ግን የንግሥናውን ደስታ ቢያምኑበትም የቁም እስር ነው ብለው አያምኑም። ንግሥት ኤልሳቤጥም እንዲህ የሚያምኑ አይመስሉም። 64 ዓመታት የፕሮቶኮል ተገዢ ሆነው ወደውት ኖረዋል። እንግሊዞች የታሪክ፣ የባህል፣ የአንድነት ምልክት ነው የሚሉት ዘውድ በአንድ ቀን ሥነ ሥርዓት ብቻ ተረስቶ እንዳይቀርና ተከታዩ ትውልድም በልቡ ቀርጾ የኔ ነው ብሎ እንዲከተለው ደንብ አውጥተውለታል። በየዓመቱ ፓርላማው የላይኛውና የታችኛው ምክር ቤት በጋራ ስብሰባ ሲያደርግ ንግሥቲቱ በንግሥና የማዕረግ ልብሳቸው ተንቆጥቁጠው ንግግር እንዲያደርጉ በሕግ ተወስኗል። በዚያ ዕለቱ ሥርዓት ልክ እንደነገሱበት ቀን በልዩ ሥርዓት ፓርላማውን ይከፍታሉ። ከቤተ መንግሥታቸው በወርቃማው ሰረገላቸው ሆነው አልጋ ወራሹንና የቤተ መንግሥት መኳንንትን አስከትለው በሰይፈ ጃግሬ ፈረሰኞችና በእልፍኝ ዘበኞች ታጅበው ከፓርላማው ሲደርሱ የላይኛው ምክር ቤት አፈ ጉባኤ ባህላዊ ልብሱን አጥልቆ ይቀበላቸዋል። የንግሥት ኤልሳቤጥ ዘውድ በከፋይ በተለበደ ትራስ ላይ ተቀምጦ በግልጽ እየታየ ሰይፍ ተመዝቶለት ወደ ላይኛው ምክር ቤት አዳራሽ በቤተ መንግሥት ዘበኞች ታጅቦ ይወሰዳል። ንግሥቲቱ እንደደረሱ ዘውዱን ጭነው የንግሥትነት ካባቸውን አጥልቀው በዙፋናቸው በግርማ መንግሥት ይቀመጣሉ። አፈ ጉባኤው በከፋይ ከተለበደ ኮረጆ ውስጥ አውጥቶ የሚያነቡትን ወረቀት ይሰጣቸዋል።
Through active employment and training programs, restructuring the financial sector, strengthening the national
በስልጠና በታገዘ ቅጥርና የፋይናንስ ከፊል ፕሮግራም እንደገና በማዋቀርና መሰረተ ልማቱን በማሳደግ ኢንቨስትመንት ለማቅረብ መንግስቴ ቅድሚያ ይሰጣል። በተጨማሪ መንግስቴ ዴሞክራሲያዊ ተቋሞችን አስተማማኝ ለማድረግ ቁልፍ የሆነ የህዝብ አገልግሎቶችን ያጠናክራል። የግለሰቦችንም መብት ዋስትና ይሰጣል።
ንግግር ሲያደርጉ ከላይኛው ምክር ቤት አባላት ሎርድ ከሚባሉት በስተቀር ጠቅላይ ሚኒስትሩም ሆነ የታችኛው ምክር ቤት አባላት የሚያዳምጡት ቆመው ነው። ሲጨርሱም አፈጉባኤው ንግግራቸው የተጻፈበትን ወረቀት ከንግስቲቱ ተቀብሎ በኮረጆው ውስጥ አስገብቶ ያስቀምጣል። በእንዲህ አይነት ሥነ ሥርዓት ንግሥት ኤልሳቤጥ በየዓመቱ ለፓርላማው ንግግር ባደረጉባቸው 63 ቀናት ለአጭር ጊዜም ቢሆን ዘውዱን ደፍተው ታይተዋል። እግረ መንገዱንም በየዓመቱ የሕዝብ እንደራሴዎቹ ለዘውዱና ለንግሥቲቱ ታማኝነታቸውን የሚያረጋግጡበት ሥነ ሥርዓት ይሆናል። እንዲህ ያለው የመሪዎችና የሕዝቦች ውዴታ ከምን ሊመነጭ እንደሚችል የማይረዱት ይኖራሉ። ሌኒን እንደሚመራው የቦልሾቪክ ፓርቲ ንጉሡንና ቤተሰቦቹን በጥይት የሚጨፈጭፍ መንግሥት በታየባት ዓለም፣ መንግሥቱ ኃይለ ማርያም እንደሚመራው ደርግ የ84 ዓመት ንጉሥ አንቆ የሚገድል መንግሥት በታየባት ምድር፣ የእንግሊዝ መንግሥትና ሕዝብ ለዘውዱ ሙት ነው፣ ነገሥታቱንም ወደር በሌለው ክብር ለማክበር የጋለ ፍላጎት አለው ሲባል ሊያስገርም ይችላል። ነገር ግን እንግሊዞችን እንዲህ የምታደርጉት ምን ልትጠቀሙበት ነው ብትሏቸው፣ ምክንያቱንማ እናንተ ተያይዞ የመጣ ነባር ታሪክና ባህል ስለሌላችሁ አስፈላጊነቱን ብንነግራችሁም አይገባችሁም ብለው ያሽሟጥጧችኋል። ሌላው ዓለም እንዲህ አይነት ደረቱን ነፍቶ የሚናገርለት ረጅምና ነባር የመንግሥት አወቃቀር ታሪክ ስለሌለው እኛ የበለጥነን ብለው እንዲያምኑ የኩራት ምንጭ ሆኖላቸዋል። ስለዚህ የዘውዳቸው ክብር ያረፈባቸውን የንግሥታቸውን የ90 ዓመት ዕድሜ በጋለ መንፈስ እያከበሩ ነው። እንግሊዞች ከጠቅላይ ሚኒስትሩ እስከ ተራው ሕዝብ የሚያስቡት እንደዚህ ነው። እንዲህም ስለሚያስቡ የንጉሣውያን ቤተሰብን የሚመለከት አጋጣሚ ከተገኘ የሀገር በዓል እንዲሆን ይዘጋጁበታል። የንጉሣውያን ቤተሰብ ሰርግ የሀገር በዓል እንደሆነ ያህል በታላቅ ጉጉት ያከብሩታል። የንግሥቲቱ የልደት በዓልና የንግሥና መታሰቢያ በየዓመቱ የመንግሥትና የሕዝብ የደስታ በዓል ይሆናል። በዓሉንም ለማክበርና ለማየት ከሊቅ እስከ ደቂቅ፣ ከምሁር እስከ ማይም ልባቸው ተፈንቅሎ እየተሰበሰቡ ያከብሩታል። ለምሳሌ የ60ኛ ዓመት የንግሥና በዓላቸው ብሔራዊ በዓል ሆኖ ከፍተኛ ወጪ ተመድቦለት ለቀናት ተከብሯል። ንግሥት ኤልሳቤጥ ከእህታቸው ጋር ቀዳሚ ትምህርታቸውን የተከታተሉት በእናታቸው ተቆጣጣሪነት በቤታቸው በግል አስተማሪ ተቀጥሮላቸው ነው። ሁለተኛ የዓለም ጦርነት ሲጀመርና ለንደን በጀርመን አይሮፕላኖች ስትደበደብ ለጥንቃቄ ሲባል አልጋ ወራሿ ከእህታቸው ጋር ወደ ካናዳ እንዲሄዱ በባለሥልጣኖች ተወስኖ ነበር። ነገር ግን እናታቸው እስከ ዛሬ የሚታወሱበትን ንግግር አድርገው ከለከሏቸው።
ልጆቼ ከኔ ተለይተው አይሄዱም። እኔም ንጉሱን ተለይቼ አልሄድም። ንጉሱም ሀገሩን ተለይቶ አይሄድም።
ንግሥት ኤልሳቤጥ እንደሚሉት የዜግነት ግዳጃቸውን ለመወጣት በጦርነቱ ለመሳተፍ አባታቸውን ለመኑ፣ ፈቀዱላቸው። ከስልጠና በኋላ መኪናዎቹን ለጦሩ የማድረስ ግዳጅ ከተሰጠው ቡድን ጋር ተመደቡ። በአገልግሎታቸውም የአነስተኛ ጓድ አዛዥ እስከመሆን ደርሰዋል። ንግሥት ኤልሳቤጥ ለ62 ዓመታት አብረው የቆዩአቸውን የኤድንብራውን መስፍን ልዑል ፊሊፕን ያወቋቸው ገና በ13 ዓመታቸው ነበር። በዚያ ዕድሜያቸው በጊዜው የባሕር ኃይል ባልደረባ ለነበሩት ፊሊፕ ቀድመው በፍቅር የወደቁት ኤልሳቤጥ ነበሩ። ካዩአቸው ጊዜ ጀምሮ ወረቀት እየተጻጻፉ ሲያመቻቸው እየተገናኙ 7 ዓመታት ያህል ቆይተው ጋብቻ ፈጸሙ። በጋብቻቸው ዕለት 1300 ስጦታ እንደተበረከተላቸው ተመዝግቧል።
ልዑል ፊሊፕ የነጋሽነት ዘር አላቸው። ለንግሥቲቱም የሥጋ ዘመድ ናቸው። በሁለቱም ንግሥት ቪክቶሪያ ቅማያታቸው ናቸው። የእንግሊዝ ነገሥታት ከዘመዶቻቸው ጋር መጋባት የተለመደ ነው። ንግሥት ቪክቶሪያም ያገቡት ያጎታቸውን ልጅ ነበር። ልዑል ፊሊፕ የግሪክ መሳፍንት ተወላጅነት ስላላቸው ከኤልሳቤጥ ጋር ጋብቻ ከመፈጸማቸው በፊት የግሪክ ዜግነታቸውን መልሰው የእንግሊዝ ዜጋ ብቻ መሆን ነበረባቸው። ሃይማኖታቸውንም ከግሪክ ኦርቶዶክስ አማኒነት ወደ እንግሊዝ ቤተ ክርስቲያን እምነት መለወጥ ግዴታቸው ነበር። ይህ ካልሆነ የእንግሊዝን ዙፋን ወራሽ ማግባት ያስቸግራል። መስፍንነታቸውም የግሪክ መባሉ ቀርቶ የኤድንብራው መስፍን ሆኗል። በእንግሊዝ ነገሥታቶች ታሪክ የባልና ሚስቶች መጠሪያ እኩል አይደለም። ንግስናው የወንዱ ከሆነ ባለቤቱ ንግሥት ተብላ መጠራት ትችላለች። ንግስናው የሴት ከሆነ ግን ባሏ ንጉሥ ተብሎ ሊጠራ አይችልም። ልዑል ነው የሚባለው። ልዑል ፊሊፕ ሚስታቸው በተገኙበት ሁሉ አሉ። የፕሮቶኮል ቅድሚያቸው በየትም ቦታ ከባለቤታቸው ከንግሥቷ ቀጥሎ ነው። ሀገራትን በኦፊሴል በሚጎበኙበት ጊዜም የልዑሉ ፕሮቶኮል የተጠበቀ መሆኑ ይረጋገጣል። በማዕረግም የማርሻሎችን የጦር ልብስ ይለብሳሉ። እንግሊዞች ለንግስቲቱ የሚደረገው ክብር ሁሉ ለእንግሊዝ ሀገር እንደተደረገ ስለሚቆጥሩት ፕሮቶኮል ከፍተኛ ግምት ይሰጠዋል። የእንግሊዝ ሕዝብ ስልጣኑን በእጁ ሲያደርግ የፕሮቶኮል ክብሩን ለነገስታቱ ትቶላቸዋል። ስለዚህ የእልፍኝ አስከልካዩ ተጨንቆና ተጠቦ የሚሰራው ንግስቲቱ ባሉበት ቦታ ሁሉ ለክብራቸው የተገባ ክንውን መፈጸሙን ነው። ንግሥት ኤልሳቤጥ በአዲስ ዓመት የላይኛውና የታችኛው የሚሏቸው ምክር ቤቶች አባላት በሚገኙበት መንግስታቸውን ወክለው ንግግር ያደርጋሉ። በዕለቱ የሕዝብ ተመራጮች፣ ዳኞች፣ የጦር አዛዦች፣ ጠቅላይ ሚኒስትሩ ከነካቢኔ አባላቱ ጭምር ይገኛሉ። በአዳራሹ በወርቅ የተለበጡ የሚመስሉ ከግድግዳው ጋር ተያይዘው በዙፋን መልክ የተሰሩ ወንበሮች አሉ። የንግስቲቱና የባለቤታቸው መቀመጫዎች ናቸው። እርሳቸው ተቀምጠው ንግግር ያደርጋሉ፣ ባለቤታቸውም ይቀመጣሉ። ከዚያ ውጪ ማንም ቢሆን ቆሞ ያዳምጣል እንጂ ቁጭ እንዲል አይፈቀድለትም። በተሟላ መንግስታዊ ጸጥታ ማንም ሳይንቀሳቀስ ያዳምጣል። ይህም ለክብራቸው የሚደረግ ግብር መሆኑ ነው። ንግስቲቱን ለማነጋገር ቀጠሮ የተያዘለት መሪም ይሁን ማንኛውም ሰው ሰላምታ እንዴት እንደሚሰጥ መመሪያ ወጥቶለታል። ንግስቲቱን ለመጨበጥ የሚችለው እጃቸውን ከዘረጉለት ብቻ ነው። ሲጨብጥም የመንካት ያህል እንጂ የሞቀ ሰላምታ ብሎ ነገር ጨምድዶ ማወዛወዝ ክልክል ነው። እንዲህ አይነቱን ስነ ምግባር በተለይ መሪዎች ሲሆኑ ለማስፈጸም ያስቸግራል። ግን የንግስቲቱን የፕሮቶኮል ስርዓት እንዲያውቁት ለማድረግ ይሞከራል። ማንም ቢሆን ሰላምታ ከሰጠ በኋላ ሲመለስ ጀርባውን ለንግስቲቱ ሰጥቶ መመለስ አይፈቀድለትም። ወደ ኋላው 5ና 6 እርምጃ መሄድ ይገባዋል። የንግስቲቱ ፕሮቶኮል የእንግሊዝ ጋዜጦች ጭምር ተጨናቂ መሆናቸው ተደጋግሞ ታይቷል። ባለፈው ዓመት በለንደን ላይ የተሰበሰቡትን የሃያዎቹን የበለጸጉ አገሮች መሪዎች ንግስቲቱ ጋብዘዋቸው ነበር። በጊዜው ከባለቤታቸው ጋር የተገኙት ሚሼል ኦባማ ንግስቲቱን በጀርባቸው በኩል በማቀፍ መልክ ነኳቸው። እንደዚያ ለማድረግ የገፋፋቸው ንግስቲቱ ቀድመው በጀርባቸው ላይ እጃቸውን ጣል ስላደረጉም ነበር። ይህ ታላቅ ድፍረት ሆኖ የእንግሊዝ ታላላቅ የሚባሉ ጋዜጦች ጭምር ሚሼል ንግስቲቱን ነካቻቸው በሚል ርዕስ የመጀመሪያውን ገጻቸውን አጣበቡት። የሀገሪቱ ወሰን የተጣሰ ያህል እንጂ የንግስቲቱ ጀርባ በመነካቱ በዚህ ክፍለ ዘመን ያን ያህል ዜና ይሰራለታል ተብሎ መገመት ያስቸግራል። ሚሼልን ለፕሮቶኮል ልምድና እውቀት ካለመኖር ጋር እያያያዙ ተቿቸው። ሌላ ጊዜም የአውስትራሊያ ጠቅላይ ሚኒስትር ሕዝብ በተሰበሰበበት ንግስቲቱ ሲጎበኙ አቅጣጫ ለማሳየትና ሽፋን ለመስጠት እጃቸውን በንግስቲቱ ላይ አሳርፏል ብለው ጋዜጦች የእውታ ዘገባቸውን አቅርበውባቸው ነበር። ጠቅላይ ሚኒስትሩ አልነካኋቸውም ቢሉም ፎቶግራፋቸውን እየመዘዙ ባይነኩም ከሚገባው በላይ ቀርቧቸዋል ብለው ተችተዋቸዋል። ንግሥት ኤልሳቤጥ የዚህ አይነት የተለየ የስብዕና ክብር እየተደረገላቸው ይኸውና 57 ዓመታትን ኖሩ። እርሳቸውም ቢሆኑ ፕሮቶኮሉን አክባሪና ጠባቂ ናቸው። ራሳቸውም ጠንቃቃ መሆናቸው ብቻ ሳይሆን ሌላውም እንዲጠነቀቅ ይፈልጋሉ። መሪዎቹ በቤተ መንግስታቸው ተገኝተው በነበረበት ወቅት በኢጣሊያኑ ጠቅላይ ሚኒስትር ቤርሉስኮኒ ጩኸት ተናደው ነበር። ቤርሉስኮኒ እየጮሁ ሚስተር ኦባማ፣ ሚስተር ኦባማ ብለው ሲጣሩ ሰምተው ንግስቲቱ ዞር ብለው
ምን ያስጮኸዋል
ብለው መናገራቸው ለእንግሊዝ ጋዜጦች አብይ ዜና ሆኖ ነበር።
ንግሥት ኤልሳቤጥ ወደ ሥልጣን ሲመጡ እንግሊዝ ከነበራት የግዛት ስፋት በእጅጉ ተቀንሷል። በሌላ በኩል በእርሳቸው የሥልጣን ዘመን ፈጣን የቴክኖሎጂ እድገት የተስፋፋበትም በመሆኑ ራሳቸውን ከዘመናዊ እድገት ጋር ለማቆራኘት ጥረት ተደርጓል። ገና ስልጣን በያዙ 5 ወር የገናን መልእክት በቴሌቪዥን ለማስተላለፍ የመጀመሪያዋ ንግሥት ለመሆን በቅተዋል። ያን ጊዜ የቴሌቪዥን ቴክኖሎጂ መጀመሩ ነበርና ከቤተ መንግሥታቸው ሆነው ለሕዝባቸው ንግሥታዊ ንግግራቸውን ለማድረግ መቻላቸው እንደ ታላቅ ዕድል ተቆጥሮላቸዋል። የመጀመሪያውና የ57 ዓመት በፊት ንግግራቸው ይህን ይመስል ነበር።
Happy Christmas. 25 years ago, my grandfather broadcast the first of these Christmas messages. Today is another landmark because television has made it possible for many of you to see me in your homes on Christmas Day.
መልካም ገና። ከዛሬ 25 ዓመት በፊት አያቴ የገና መልእክቱን በሬዲዮ አስተላልፎ ነበር። ዛሬ ደግሞ ሌላ ክስተት ነው። ምክንያቱም ቴሌቪዥን በገና ዕለት በየቤታችሁ ሆናችሁ ሁላችሁም እንድትመለከቱኝ አስችሏችኋልና ነው። የእኔ ቤተሰቦችም ተሰብስበው ቴሌቪዥን እየተመለከቱ ስለሆነ ስለ እናንተም የገመትኩት ስለዚህ ነው። ይህ ዘመናዊ መገናኛ የገና መልእክቴን ቅርብና ቀጥተኛ ያደርገዋል ብዬ ገምታለሁ። ከቤቴ ሆኜ ሰላምን እመኝላችኋለሁ።
ንግሥት ኤልሳቤጥ ብዙ ሀገሮችን በመጎብኘት ቀዳሚ ንግሥት ናቸው ይባልላቸዋል። ገና አልጋ ወራሽ በነበሩ ጊዜ ጀምሮ የእንግሊዝን ግዛቶች የሚባሉትን ሀገሮች ከሰሜን አፍሪካ እስከ ምዕራብ ኤስያ፣ ከአውሮፓ እስከ አፍሪካ ጎብኝተዋል። የሀገራቸው ወዳጆች የሚባሉትንም ሀገሮች በተለያየ ጊዜ አይተዋል። ኢትዮጵያም ንግሥቲቱ ከጎበኟት ሀገሮች አንዷ ናት። ንግሥት ኤልሳቤጥ በ1957 ዓ.ም. ወደ አዲስ አበባ ሲመጡ በኢትዮጵያ ከፍተኛው የፕሮቶኮል ደረጃ አቀባበል ተደርጎላቸዋል። የዘውድ ቅርጽ ባለው ወርቃማ ሰረገላ ከፍ ካለ ወታደራዊ ሥነ ሥርዓት ጋር አፄ ኃይለ ሥላሴ ተቀብለው አስተናግደዋቸዋል። የአዲስ አበባን ማዘጋጃ ቤት አዲስ ሕንፃ መርቀው የከፈቱት እሳቸው ናቸው። የኢትዮጵያ ቴሌቪዥን መርቀው ከፍተዋል። ንግሥቲቱ የቴሌቪዥን ገድ ሳይኖራቸው አይቀርም። ንግሥት ኤልሳቤጥ እንስሳትን ይወዳሉ ይባላል። ፈረሶችና ውሾችን አጥብቀው ይወዳሉ። በግቢያቸው ሲመቻቸው ከእነሱ ጋር ያሳልፋሉ። ሁልጊዜ የዕለት ውሏቸው በፕሮግራም ይመራል። በኦፊሴልና ታላቅ ክብር የሚሰጠው መሪ ካለ ያነጋግራሉ። ከዛ ውጪ ምንም ውሳኔ ባይሰጡበትም ጠቅላይ ሚኒስትሩን ጭምር የፈለጉትን ጠርተው ማብራሪያ ወይም ጥያቄ ማቅረብ ይችላሉ። ንግሥቲቱ በአንድ ቃለ መጠይቃቸው እንደገለጹት ከሕዝባቸው ጋር በቀጥታ በሚጽፉላቸው ደብዳቤዎች ይገናኛሉ። ደብዳቤዎቹን እስከተቻላቸው ድረስ ራሳቸው ከፍተው ያነባሉ። አንድ ቀን ንግሥቲቱን የሚያስደነግጥ ነገር ገጠማቸው። እንደዚያ ትንኝ እንኳን እንዳታልፍ ሆኖ ከውስጥም ከውጭም በፈረጠሙ ወታደሮች በሚጠበቀው ቤተ መንግሥታቸው በመኝታ ቤታቸው እንዳሉ ምሽት ላይ የ31 ዓመቱ ወጣት ማይክል ፋጋን ጅንስና የቆሸሸ ካኔተራ ለብሶ ከተፍ አለባቸው። ሰውነቱን አድምቶ ራሱን እንደሚገድል ነገራቸው። አልደነገጡም። እያረጋጉት ስልክ ደወሉ። ግን ማንም ሳይመጣላቸው ቀረ። የሲጋራ መተርኮሻ ጠየቃቸው። እያነጋገሩት ከ12 ደቂቃ በኋላ ፖሊስ ደረሰላቸው። ወጣቱ አንዳችም ጉዳትም ሆነ አዋራጅ ተግባር አልፈጸመባቸውም። ግን እረ እንዴት ብሎ ከቤተ መንግሥቱ ያውም ከመኝታ ቤታቸው ገባ የሚለው ጥያቄ የታላቅ ታላቅ ወሬ ሆኖ ጋዜጦች ተጯጯሁበት። ንግሥታችን ለካ ጠባቂ የላቸውም፣ በቁም ሞተናል፣ ተዋርደናል የሚለው ተናዳጅም በዝቷል። ንግሥቲቱ አሁን 84 ዓመት ሆኗቸዋል። ዕድሜ አድክሟቸዋል። ሥልጣናቸውን ለማስተላለፍ ግን ማሰባቸው አልተሰማም። ልጃቸው ባልጋ ወራሽነት ለረጅም ጊዜ እንደቆዩት ሁሉ አሁንም በዚያው ማዕረጋቸው ናቸው። ለመሆኑ እሳቸውን ያነግሷቸው ይሆን የሚለው ጥርጣሬም በዝቷል። ግርማዊት ንግሥት ኤልሳቤጥ ግን እስካሁን ጤናቸው አልተጓደለም። ስለዚህ ትንፋሻቸው እስከ ተቋረጠች ድረስ በዙፋናቸው ሳይነቃነቁ መቆየት ይችሉ ይሆናል።